ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዕለቱን ሰበር መረጃ የማስደምጣቸው ይሆናል። የፈረንሳይ ጠቅላይ ሚኒስትር አንድ ወር ሳይሞላቸው ስልጣን ለቀቁ። በዝርዝር የማስደምጣቸው ይሆናል። እስከ መጨረሻው አብራችን ቆዩ። የፈረንሳዩ ጠቅላይ ሚኒስትር ሰባስቲያን ሌኮርኑ አንድ ወር ሳይሞላቸው ስልጣን ለቀቁ። ካቢኔያቸው ይፋ በተደረገ በአንድ ቀን ውስጥ ስልጣን መልቀቃቸውን አስታውቋል። ጠቅላይ ሚኒስትር ሁኜ ለመቀጠል የሚያስችል ሁኔታ አልተሟላም ሲሉ ለስልጣናቸው መልቀቅ ምክንያት የሆናቸውን ገልጸዋል። የፖለቲካ ፓርቲዎች ስምምነት ላይ ለመድረስ ፈቃደኛ አለመሆናቸውንም ተችቷል። ከፕሬዚዳንት ኢማኑኤል ማክሮን ጋር ለአንድ ሰዓት የዘለቀ ውይይት ካደረጉ በኋላ ከስልጣን መልቀቃቸውን በይፋ ተገልጿል። የቀድሞ ጠቅላይ ሚኒስትር ፍራንኮስ ባይሩ አስተዳደር መንኮታኮትን ተከትሎ ከ26 ቀናት በፊት ነበር ስልጣን የተረከቡት። ከቀድሞ ጠቅላይ ሚኒስትር ካቢኔ እምብዛም ያልተለወጠውን የሰባስቲያን ሌኮርኑ አዲስ ካቢኔ የፖለቲካ ፓርቲዎችን ተችቷል። ምርጫ ቀድሞ እንዲካሄድና ማክሮን ስልጣን እንዲለቁም ጫና እያደረጉ ነውም ተብሏል። ማክሮን የስልጣን ዘመናቸው እንደ አውሮፓውያን አቆጣጠር በ2027 ከመገባደዱ በፊት ከስልጣን እንደማይወርዱ ተናግረዋል። የቀኝ ዘመሙ ናሽናል ራሊ ፓርቲ ምክትል መሪ ማሪ ሌፔን አሁን ማድረግ የምንችለው ምርጫ ማካሄድ ብቻ ነው ብለዋል። እስካሁን ቀሉ ቀጥሏል። የፈረንሳይ ሕዝብም መርቶታል። ማክሮን አገሪቷን አጣብቂኝ ውስጥ ከቷል ሲሉም አክለዋል። በቀጣይ የሚሆነውን የሚወስኑት ማክሮን ናቸው። አዲስ ጠቅላይ ሚኒስትር ሊሾሙ ወይም ስልጣናቸውን ሊለቁ ይችላሉ። ሌላው አማራጭ ካቢኔያቸውን መበተን ይሆናል ተብሏል። ከሶስቱ አማራጮች ለእውነታቸው የቀረበ የሚሆነው አዲስ ጠቅላይ ሚኒስትር መሾም ነው። ሰባስቲያን ሌኮርኑ ለፕሬዚዳንት ማክሮን ታማኝ ቢሆኑም በስልጣን አልቆዩም ተብሏል። ግራ ዘመም ፖለቲከኛ ሊሾሙ ቢችሉም ሶሻሊስት አመራርን እምብዛም ሊቀጥል አይችልም። ስለዚህ አዲስ ምርጫ የሚካሄድበት እድል ሰፊ ነው ሲሉም ገልጸዋል። ማክሮንን ከሚደግፉ ይልቅ ለማሪ ላፔን የቀረቡ ፖለቲከኞች ወደ ስልጣን ሊመጡ ይችላሉም ተብሏል። ሰባስቲያን ሌኮርኑ በ2 ዓመታት ውስጥ አምስተኛ ጠቅላይ ሚኒስትር ናቸው። የተለያዩ የፖለቲካ ፍላጎቶችን አቻችሎ መስራት ዝግጁ ነበር። ሁሉም አካል የሚፈልገው ሌሎች እንዲከተሉት ነው። ይህ አይሆንም። ሁሉም አካል ለራሱ ያለውን የተጋነነ ምልከታ ገሸሽ ማድረግ አለበት ሲሉ ተናግረዋል። ከ2024 አንስቶ የፈረንሳይ ፖለቲካ ነውጥና ውጥረት በዝቶበታል። የማክሮን ፓርቲ በአውሮፓ ምክር ቤት ውጤት ካጣ በኋላ በምክር ቤት አብላጫ መቀመጫ ለማግኘት ድንገተኛ ምርጫ አከናውኗል ተብሏል። ሆኖም ግን ምርጫው ምክር ቤቱ በተለያየ ጽንፍ ያሉ ተቀናቃኝ ፖለቲከኞች የሚፎካከሩበት እንዲሆን አድርጓል። ማይክል ባርነር ጠቅላይ ሚኒስትር ሆነው ከተሾሙ በኋላ 3 ወራት ብቻ ነው ያገለገሉት። ተከታያቸው ፍራንኮስ ባይሩ ለ9 ወራት ብቻ አገልግለው የበጀት እቅዳቸው በምክር ቤት ተቀባይነት ሳያገኝ ከስልጣን ወርደዋል። በ2024 የፈረንሳይ የበጀት ጉድለት ከጠቅላላ የሀገር ውስጥ ገቢ አንጻር 5.8% ሲደርስ ሀገር አቀፍ ዕዳ 114% ደርሷል ተብሏል። ከግሪክና ጣሊያን ቀጥሎ በአውሮፓ ከፍተኛ ዕዳ ነው። እያንዳንዱ ፈረንሳዊ 50 ሺህ ዩሮ ዕዳ አለበት ማለት ነው። ሰባስቲያን ሌኮርኑ ስልጣን መልቀቃቸውን ተከትሎ የፈረንሳይ ድርሻ ገበያ አሽቆልቁሏል። ለዕለቱ ያዘጋጀሁላችሁ ሰበር መረጃ ይህን ይመስል ነበረ። እነዚህና የተለያዩ ሰበር መረጃዎችን ማግኘት የምትፈልጉ ከሆነ subscribe ማድረጋችሁን አትዘንጉ። ስለተከታተላችሁኝ አመሰግናለሁ።